የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድ ከመጪው መስከረም 20 ቀን ጀምሮ ወደ ኤርትራ የሚያደርገው ሁሉም በረራ እንዲቋረጥ የእግድ ውሳኔ ያሳለፈበትን ክስ አየር መንገዱ እንደማይቀበለው ዋና ስራ አስፈጻሚው መስፍን ጣሰው አስታውቀዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የአየር መንገዱን የ2016 በጀት ዓመት አፈጻጸም በተመለከተ ትናንት ሰኞ ሐምሌ 22 ቀን 2016 ዓ.ም መግለጫ በሰጡበት ወቅት ከጋዜጠኞች ለተነሱላቸው ጥያቄዎች በሰጡት ምላሽና ማብራሪያ ላይ የኤርትራ ሲቪል አቪዬሽን ሀዳስ ኤርትራ በተሰኘ የአገሪቱ ጋዜጣ ላይ ታትሞ በማህበራዊ የትስስር ገጾች ላይ በተሰራጨ የእግድ ትዕዛዙ በአየር መንገዱ ላይ ያቀረባቸውን የተለያዩ ክሶች አንቀበልም ብለዋል።
የኤርትራ የሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ከ September 30 ጀምሮ እንዳይበር የሚል notice ልኮልናል። የኤርትራ የሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ከ September 30 ጀምሮ እንዳይበር የሚል notice ልኮልናል። እዚያ notice ላይ ይሄን አጥፍታችኋል፣ ይሄን አድርጋችኋል የሚል ነገር የለውም። በዚህም ምክንያት በጣም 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 አዝነናል። በኋላ ግን በሁለተኛው ቀን በ social media ኢትዮጵያ አየር መንገድ ትክክለኛ ያልሆነ አሰራር የሚከተል በመሆኑ፣ ሻንጣ የመንገደኞችን ሻንጣ የሚያጠፋ፣ የሚሰርቅ፣ የሚሰብር በመሆኑ፣ የሚጠይቀውም የቲኬት ዋጋ ከፍተኛ በመሆኑ አግደነዋልና መንገደኞች ጉዟችሁን አስተካክሉ የሚል አየን። ያንንም ስናይ በጣም አዘን። ምክንያቱም በረራ መቋረጡ ሳያንስ የኢትዮጵያ አየር መንገድ ስም የማጥፋት ስራ ነው የተሰራው። ኢትዮጵያ አየር መንገድ ክሱን በፍጹም አይቀበልም።
ኤርትራውያን መንገደኞች ወደ አገራቸው ሲጓዙ የሚይዙት ሻንጣ ከአውሮፕላኑ አቅም በላይ ከመሆኑ ጋር ተያይዞ ሻንጣዎች ዘግይተው ይደርሱ እንደነበር የገለጹት አቶ መስፍን ይህ ጉዳይ አስቀድሞ መፍትሄ ያገኘ ነው ሲሉም ተናግረዋል።
ባለስልጣኑ ለኢትዮጵያ አየር መንገድ የመንገደኞች ሻንጣ እንደሚጉላላ እና ለመንገደኞቹ እንዲያውም ካሳ እንድንከፍል በደብዳቤ ከአንዴም ሁለቴም ጽፎልን ስለነበር መጋቢት March ውስጥ ነው ይሄ የሆነው። ወዲያውኑ እኛ የማስተካከያ እርምጃ ወስደናል። የወሰድነውም እርምጃ እያንዳንዱ አውሮፕላን ላይ የሚሳፈሩት መንገደኞች ከሻንጣቸው ጋር እንዲጓዙ እንድንችል የመንገደኛ ቁጥር በየአውሮፕላኑ ላይ የሚጓዘውን ቀንሰናል። ከዚያ በኋላ ችግሩ ተፈቷል።
አየር መንገዱ በኢትዮጵያና በኤርትራ ሕዝቦች መካከል ጥሩ ግንኙነት እንዲኖር፣ ሰላም፣ ንግድና ቱሪዝም እንዲጠናከርም ባለፉት ዓመታት ሚናውን ሲጫወት ቆይቷል ያሉት ዋና ስራ አስፈጻሚው አቶ መስፍን ኤርትራ የእገዳ ውሳኔዋን መልሳ እንድታጤነው ጥረት በመደረግ ላይ እንደሚገኝ አመልክተዋል።
በረራው እንዳይቋረጥ የኤርትራ የሚመለከታቸው ኃላፊዎችን ለማነጋገር ጥረት እያደረግን ያለ ነው። በእኛ ተስፋ እናደርጋለን ይሄንን ውሳኔያቸውን እንደገና ያዩታል ብለን ተስፋ እናደርጋለን።
ኤርትራ ውስጥ አለ የተባለውን የአየር መንገዱን ውዝፍ ገንዘብ ማስመለስ በተመለከተ ከአሜሪካ ድምፅ ለተጠየቁት አቶ መስፍን በሰጡት ምላሽ አየር መንገዱ በዶላርና በአገሪቱ መገበያያ ናቅፋ ገንዘብ እንዳለው ገልጸዋል። ዶላሩን እያመጣን ነው፣ ከዚህ ጋራ የተገናኘ ክልከላም የለም። በኤርትራ ገንዘብ ያለው ግን ለዓመታት የቆየና በቀላሉ የሚወጣ አይደለም ካሉ በኋላ በሁለቱ ሀገራት ንግግር ተደርጎ በስምምነቱ መሰረት የሚወጣ ይሆናል ብለዋል። ወታደሮችን በማንቀሳቀስ ዓለም አቀፍ አሰራርን ትጥሳላችሁ በሚል አየር መንገዱ ለሚቀርብበት ውንጀላም አቶ መስፍን እንደ ንግድ ተቋም በዓለም አቀፍ አሰራር መሰረት ብቻ የሚከናወን ያሉት ወታደሮችን ከቦታ ቦታ የማንቀሳቀስ ተግባር ስለመኖሩ አስረድተዋል። በተጠናቀቀው በጀት ዓመት የኢትዮጵያ አየር መንገድ ከ7 ቢሊዮን ዶላር በላይ ገቢ ማግኘቱንና ከዚህም ከፍተኛው ቁጥር ከመንገደኞች ትራንስፖርት የተገኘ መሆኑን ዋና ስራ አስፈጻሚው አቶ መስፍን ጣሰው ተናግረዋል።
ባጠናቀቅነው ዓመት የኢትዮጵያ አየር መንገድ ግሩፕ በሰራው ስራ 7.02 ቢሊየን ዶላር revenue አግኝቷል። ይህም ካለፈው ዓመት ጋር ሲወዳደር በዶላር ነው ሲወዳደር 14% ጭማሪ ያሳያል። ትልቁ ገቢ የመጣው ከመንገደኛ አገልግሎት ነው። ወደ 5 ቢሊየን ዶላሩ ከመንገደኛ የመጣ ሲሆን ይህም ካለፈው ዓመት ጋር ሲወዳደር 23% ጭማሪ ያሳያል። የጭነት አገልግሎት ገቢያችን 1.65 ቢሊዮን ዶላር ሲሆን ይህም ካለፈው ዓመት ጋር ሲወዳደር በ8% ቅናሽ ያሳያል። ይሄ ቅድም ባብራራሁላችሁ ምክንያት ነው። ውድድሩ በከፍተኛ ደረጃ በማደጉ የ cargo market share በየአየር መንገዱ ስለተከፋፈለ ነው።
በተጠናቀቀው በጀት ዓመት አየር መንገዱ አምስት ተጨማሪ ዓለም አቀፍ መዳረሻዎችን በመጨመር የዓለም አቀፍ መዳረሻዎቹን ጠቅላላ ቁጥር 139 አድርሷል ያሉት አቶ መስፍን፣ በሀገር ውስጥ ደግሞ ባለፈው ዓመት ወደ ሶስት ከተሞች መብረር እንደጀመረና ከአዲስ አበባ ውጭ የሀገር ውስጥ መዳረሻዎቹን 21 ማድረሱን ገልጸዋል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።